ሰላም ጤና ይስጥልን። ይህ ከአማራ ፋኖ ሸዋ እዝ የተሰጠ ወቅታዊ መግለጫ ነው። የአማራ ሕዝብ መከራን ለመቀነስ በሕይወቱ የመኖር ተፈጥሯዊ መብቱን ለማረጋገጥና መሰረታት ሀገር ነጻነቱን አስከብሮ ለመኖር እልህ አስጨራሽ ትግል በማድረግ ላይ ይገኛል። በአገዛዙ ስርዓት አስጠባቂ ወታደሮች ላይ አፈሙዛችንን ካዞርን ሚያዝያ 3 2015 ዓ.ም ጀምሮ በጠንካራ የፋኖ ክንዳችን በአማራ ሕዝብ ደጀንነት ራሱን አይነኬ አድርጎ የሚያየው አገዛዙን እንኩትኩቱን አውጥተነዋል። ይሁን እንጂ ትግሉን ዳር እንዳይደርስ መሰናክል የሆኑ ጉዳዮች በተመለከተ የከፋ ደረጃ የደረሰውን የውጫዊ ጠላት አሳልፈን ይልቅ ውስጣዊ የግንቦት አንድ መልእክተኞች ናቸው። ይህም በጎንደር፣ በጎጃም እና በወሎ ፋኖች መካከል ክፍፍል የፈጠረው ኃይልም በሸዋም ተመሳሳይ ችግር ከመፍጠሩ ባሻገር የትግል ፋና ወጊ የሆኑ መሪዎቻችን ለማስገደል ከፍተኛ ሴራ እያሴረ መሆኑን በተጨማሪ ማስረጃ ደርሰንበታል። ራሱን የሸዋ እዝ ብሎ የሚጠራው ኃይል በሸዋ እዝ አመራሮችና አባላት ላይ የፈጸማቸውን ሴራ በተመለከተ፣ አንደኛ፣ የድርጅታችንን ማለትም የቀድሞ አንድ አማራ ፋኖ አባላት የሸዋሮቢትና አካባቢው እንዲረሽኑ ማድረግ፣ ማሰር እንዲሁም ንብረታቸውን መወሰድ። ሁለተኛ፣ በሸዋ ሰላ ድንጋይ የፋኖ አመራሮች በማገትን እና አባላትን በማስገደል ውጪ የሚገኙ የዶላር ቀበኞች ሚዲያዎች አማካኝነት የሐሰት መግለጫ እንዲሰጥ ማድረግ። ሶስተኛ፣ የአማራ ፋኖ ሸዋ እዝ አንበሳው ብርጌድን ፕሮፌሰር አስራት ወልደየስን ሻላ ለመከፋፈል ሰዎችን በገንዘብ ለመግዛት ጥቃት የሙከራ ከማድረግም ባለፈ የእዙን ዋና መሪ እንዲገደል በፋኖ ስም በተሰበሰበ ገንዘብ ከድልቡ ዲያስፖራ የሚዲያዎች ስራ ጋር በጥምረት ማሴር። አራተኛ፣ ራሳቸውን አባላት ሀሳብ ልዩነት ያላቸውን መረሸን፣ የአማራ ነጋዴዎች፣ ባለሀብቶች ንብረታቸውን ገንዘብ መዝረፍ እና ሴት እህቶቻችን መድፈር። አምስተኛ፣ የአማራ ሸዋ እዝ አባላት በአገዛዙ ወታደሮች ላይ ለማስመታት በታቀደ መልኩ ቆረጣ ቦታዎችን ክፍት ማድረግ። ስድስተኛ፣ የመንዝ ግሼ ራቤል ማህበረሰብ ሃይማኖት እሴት በተጻረረ መልኩ እነሱ ባስቀመጧቸው ተላላኪ ባንዳዎች አማካኝነት በሁዳዴ ጾም በገብርኤል ደብር አቅራቢያ ከ50 በላይ ከብቶችን በግዴታው በጊዜያዊ እየታረዱ ካህናት ሳይቀሩ በታሰረ ጦማቸው እንዲገድፉ ማስገደድ። ሰባተኛ፣ በጭቃሾ በሆነው ሚዲያዎች አማካኝነት ባልዋሉበት ጦርነት ባላመጡት ድል የሐሰት ዘገባ በመስራት የአማራን ትግል በትኩረት የሚከታተሉ ወገኖቻችንን ማሳሳትና መሰል ችግሮቻችንን መፍጠር ላይ ይገኛሉ። ከላይ የተዘረዘሩ ችግሮች በትዕግስትና በጥበብ ለማለፍ ከ3 ወር በኋላ በመምህር ዘመድኩን በቀለና ሌሎች ሽማግሌዎች ጭምር ለአንድነት ሲጥሩ በቆዩ አጥፊዎች ኃይል አሻፈረኝ በማለት ለሰላም የተዘጋጀ እጃችንን እንድንመልስ አድርጎናል። ይህን ሁሉ ችግር በዝምታ በሆደ ሰፊነታችን ያለፍናቸው ታላቁ የአማራ ሕዝብን በማክበር ለጠላት ሐሴት ላይ ላለመፍጠር ቢሆንም ችግሮችን ከመሻሻል ይልቅ በአገዛዙ ላይ ትግላችንን እንቅፋት እየሆነ ስለመጡ በዚህ ኃይል ላይ እርምጃ ለመውሰድ የምንገደድ መሆኑን የምንወደውን የአማራ ሕዝብ እንዲገነዘብልን እየጠየቅን፣ በሁሉም ቀጠናዎች የምትገኙ የቁርጥ ቀን የአማራ ሕዝብ አምጦ የወለዳችሁ ፋኖ ወንድሞቻችን ከጎናችን እንድትሆኑ ጥሪያችንን እናቀርባለን። ድላችን በክንዳችን፣ ፋኖነታችን መሰረታችን።